ህብረተሰቡን ወክለው በሀገራዊ ምክክር የሚሳተፉ ተሳታፊዎች የወከላቸውን ሕዝብ ጥያቄ በታማኝነት እንዲያቀርቡና ለምክክሩ ስኬት ኃላፊነታቸውን እንዲወጡ የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ጥሪ አቀረቡ። በማዕከላዊ ኢትዮጵያ ክልል የሀገራዊ ምክክር የአጀንዳ ማሰባሰብ ምዕራፍ ነሐሴ 25 2016 የሚጀመር ሲሆን ይህንን አስመልክቶ ጋዜጣዊ መግለጫ ሰጥቷል። ናኦሚ ዮሐንስ ጋዜጣዊ መግለጫውን እንደሚከተለው ያቀርብልናል።
በማዕከላዊ ኢትዮጵያ ክልል የሀገራዊ ምክክር የአጀንዳ ማሰባሰብ ምዕራፍ ነሐሴ 25 2016 የሚጀምር ሲሆን ይህንን አስመልክቶ ጋዜጣዊ መግለጫ ተሰጥቷል። ኢትዮጵያ እንደ ሀሳብ በተለያዩ ጉዳዮች ላይ የሀሳብ ልዩነትና አለመግባባት መኖሩን በመገንዘብ በ2014 ዓ.ም በመንግስት ቁርጠኝነት ሀገራዊ ምክክር ኮሚሽን መቋቋሙ ይታወሳል። የምክክር ኮሚሽኑም በ2016 ዓ.ም በርካታ ተግባራትን መፈጸም የቻለ ሲሆን በሶስት ክልሎችና በሁለቱ የከተማ አስተዳደሮች አጀንዳ የማሰባሰብ ምዕራፍ ሲያካሄድ ከነሐሴ 25 ቀን 2016 ዓ.ም ጀምሮ በማዕከላዊ ኢትዮጵያ ክልል ይህ የአጀንዳ ማሰባሰብ ምዕራፍ የሚደረግ ይሆናል። የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ እንደገለጹት ኮሚሽኑ ባለፉት ወራት እስከ ታችኛው ማህበረሰብ ድረስ ዘልቆ በርካታ ተግባራት መፈጸሙን በማንሳት ነገ በሚጀመረውና ለተከታታይ 6 ቀናት በሚዘልቀው የአጀንዳ ማሰባሰብ ምዕራፍ ከሰባት ዞንና ከሶስት ልዩ ወረዳዎች የተወጣጡ 1700 የህብረተሰብ ተወካዮች በሀገራዊና ክልላዊ ጉዳዮች ላይ አጀንዳቸውን እንደሚያቀርቡ ገልጸዋል። ዶክተር ዮናስ አክለውም በአገሪቱ ለሚስተዋለው የትኛውም ችግር ውይይት ቀዳሚ መፍትሄ በመሆኑ ነፍጥ ያነገቡ ኃይሎች ሳይቀሩ ክፍለ ዘመኑን በመገንዘብ ልዩነታቸውን ከመንግስት ጋር በምክክር መፍታት እንደሚገባቸውም ተናግረዋል። ህብረተሰቡን ወክለው በምክክር የሚሳተፉ ተሳታፊዎችም የምክክሩን ፋይዳ በመረዳት የወከላቸውን ህዝብ ጥያቄ በታማኝነት እንዲያቀርቡና ለምክክሩ ስኬት ኃላፊነታቸውን እንዲወጡ ኮሚሽነሩ ጥሪ አቅርበዋል።
በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ አጀንዳ የማሰባሰብና ለሀገራዊ ምክክር ጉባኤ ተሳታፊዎች ምርጫ እንዲከናወን ያደርጋል። በሂደቱም ኮሚሽኑ በክልሉ የሚገኙ የተለያዩ የባለድርሻ አካላትን ከዚህ ቀደም ከሰባት ዞኖችና ሶስት ልዩ ወረዳዎች በህብረተሰቡ የተመረጡ ተወካዮችን ያሳትፋል። እነዚህ አካላት ከየህብረተሰብ ክፍሎቻቸው ያሰባሰቡትን አጀንዳዎች የጋራ ውይይት በማዳበር የማጠቃለያ አጀንዳ የሚሰጡበት ሂደት ጭምር ነው። ኮሚሽኑ በክልሉ የሚከናወነው አጀንዳ ማሰባሰብ ሂደት ላይ ከላይ የተጠቀሱትን የህብረተሰብ ክፍሎችን የሚወክሉ ተሳታፊዎችን ጨምሮ በክልሉ የሚገኙ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ የሲቪክ ማህበራትና የመንግስት አካላት፣ የተለያዩ ተቋማትና ማህበራት ተወካዮች እንዲሁም ተጽዕኖ ፈጣሪ ግለሰቦች የሚወያዩበትና አጀንዳ ሀሳቦቻቸውን የሚያዘጋጁበት ሂደት ነው። በመሆኑም ከክልሉ የተወከላችሁ ተሳታፊዎች ከነገ ጀምሮ፣ ማለትም ነገ ቅዳሜ ነሐሴ 25 2016 ዓ.ም ጀምሮ ለ6 ቀናት የሚደረገውን መርሃ ግብር ሂደቱን ፋይዳ በመረዳት አካታችነትን፣ ግልጽነትን፣ አሳታፊነትንና ተአማኒነትን ያገናዘበ ዝግጅት በማድረግ በንቃት እንድትሳተፉ እየጠየቅን ለሂደቱም ስኬት ሀገራዊ ኃላፊነታችሁን እንድትወጡ በአክብሮት ጥሪያችንን እናቀርባለን።
በክልሉ ነገ በሚጀምረው የአጀንዳ ማሰባሰብ ስራ ከ1700 በላይ ዜጎች የሚሳተፉ ሲሆን የማህበረሰብ ተወካዮች፣ የፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ ግለሰቦች፣ የመንግስትና መንግስታዊ ያልሆኑ ተቋማት እንደሚሳተፉ በመግለጫው ተመላክቷል።